ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ በባለፈው Python የተወሰነ introduction ለቅቄ ነበረ። በዚያም introduction እንዴት Python እንጭናለን፣ የትኛው IDE ለ Python የተሻለ ነው የሚል እና አንዳንድ basics ኦችን ነግሬያችሁ ነበረ። በዚህ ቪዲዮ እንግዲህ የ Python ን basics ከመነሻው ከመጀመሪያው የምንጀምርበት ነው። ለመግለጽ እንደሞከርኩት በባለፈው ቪዲዮ ላይ highlight ነው የነበረው። ከዚህ ቪዲዮ በኋላ ግን አንድ በአንድ እንደ ማንኛውም programming language Python የሚሰራቸውንና ከማንኛውም programming language ደግሞ የተሻለ ጥቅሞችን ያካተተ፣ በተለይ research ላይ እና data science ላይ እንዴት apply ልናደርግ እንችላለን፣ እንዲሁም machine learning ላይ እንዴት apply ልናደርገው እንችላለን የሚለውን መሰረት አድርጌ ነው የማሳያችሁ ማለት ነው። ስለዚህ ከዚያ በፊት programming ኡ ወይም basics ኡ እንዳይከብደን የግድ basics ኡን ማየት አለብን ማለት ነው። Basics ኡን ማየት አለብን። ልክ እንደ C++ እና እንደ ሌሎች programming language ኦች basics ኡን ከመነሻው ካየን በኋላ ወደ እያንዳንዱ application በዝርዝር የምንገባበት ይሆናል ማለት ነው። ስለዚህ በዛሬው ቪዲዮ እንደ ማንኛውም programming language variables ምንድን ናቸው? What is variable? Data type ምንድን ነው? በ Python input output እንዴት ነው የምንችለው የምንሰራው? Python ላይ operators ምን ይመስላሉ ወይም እንዴት ነው የምንጠቀመው የሚለውን እናያለን። በመጨረሻም በዚህ ቪዲዮ መጨረሻ ላይ strings፣ Python string ምንድን ነው፣ እንዴት manipulate እናደርጋለን የሚለውን የምናይ ነው የሚሆነው። ወደ ቪዲዮ እንሄዳለን። በመጀመሪያ variable እንግዲህ ከስሙ እንደምንነሳው፣ ስሙ እንደሚያመለክተው variable ማለት memory location ነው። ማንኛውም data ወደ ኮምፒውተር በምናስገባ ሰዓት በምናስገባው data መሰረት ቦታ ይዘጋጅለታል ወይም memory reserve ይደረግለታል። ስለዚህ variables የተባሉት የዚያ memory ቦታ ወይም location ወይም ኮንቴነር ልንላቸው እንችላለን። ለምሳሌ x variable ነው። እንግዲህ x variable ነው፣ y ም variable ነው፣ z ም variable ነው። Name የሚባልም ብጽፍለት variable ነው። Capital X ም variable ነው። ሌላም ሊሆን ይችላል። Mark mark one፣ ልክ salary እንደዚህ አይነት እነዚህ በሙሉ variable ናቸው። እንግዲህ በ Python variable declaration የሚባል ህግ የለም። በሌሎች programming language ኦች ለምሳሌ በ C++ integer የሆኑ value ዎችን ለማስቀመጥ ስንፈልግ አስቀድመን variable declare እናደርጋለን። Int x ብለን እንደዚህ semicolon እናደርግ ነበረ። በሌላም programming ከዚህ ተመሳሳይ ነው። እዚህ ላይ ለየት የሚያደርገው variable declare አናደርግም። ለ variable ኡ value በሰጠን ሰዓት ራሱ ምን አይነት type ነው የሚለውን የሚወስን ነው ማለት ነው። On the flight ወይም on the moment of assigning a value to a given variable። ለምሳሌ ባለፈው x is equal to 3 ስል ነበር። ከፊት ለፊቱ int x is equal to 3 ወይም እንደዚህ 44 ብዬ ብጽፍ ይሄ በ Python እንደዚህ አይነት ህግ የለም። በ C++ እና በ Java ወይም በሌሎች programming language ኦች ግን ይቻላል። ስለዚህ Variable declaration የሚባለውን ነገር Python ላይ አንጠቀምም ማለት ነው። ስለዚህ x integer ነው ብለን ካሰብን መቼ ነው integer ነቱ የሚወሰነው? Value በሰጠው ሰዓት ነው። Name የሚለው አለሙ ቢሆን፣ ለምሳሌ እንደዚህ ቢሆን፣ አለሙ የሚለው it's a collection of characters ነው፣ text type ነው፣ which is string ነው ማለት ነው። ከዚህ name አለሙ is assigned to a name variable name ላይ በሚሰጠው ሰዓት ነው string መሆኑ የታወቀው ማለት ነው። ይሄ string ነው። ይሄኛው ደግሞ ላይኛው ማለት ነው። ይሄኛው ደግሞ x is equal to 45 የሚለው 45ን ከሰጠሁት በኋላ integer መሆኑ ታውቋል። Just integer መሆኑ ታውቋል። ለምሳሌ a is equal to true ብል፣ እንደዚህ ብዬ ባስቀምጥ ይሄ type bool type ይባላል። ነገር ግን true የሚለውን ወይም ደግሞ false ን መጠቀም ይችላሉ። ለምሳሌ ይሄ bool type ነው፣ boolean type። አንድ ነገር ዜሮ ነው ወይ አንድ ነው ወይም ደግሞ true ነው ወይም false ነው የሚሉ ነገሮችን ለመግለጽ boolean type እንጠቀማለን። ሌላው ለምሳሌ salary ወይም SL ወይም S ማለት ትችላላችሁ። S is equal to 23,000 ብዬ ብጽፍ ይሄ integer ነው normally፣ ግን እንደዚህ ባስቀምጥለት ምን type ይሆናል ማለት ነው? Float type ወይም ደግሞ double type እንለዋለን፣ በነጥብ የተገለጸ ስለሆነ ማለት ነው። ስለዚህ Python ላይ data type የሚባል ነገር ይኖራል ማለት ነው። እንደሌላው programming language Python ላይ data type የሚባል ነገር አለ ማለት ነው። ስለዚህ ጠቅለል አድርገን ስንገልጻቸው data type ስንት አይነት ሊሆን ይችላል? የመጀመሪያው numeric ነው። Numeric type እንለዋለን። በዚህ ስር በ numeric type ስር ምን ምን ሊኖር ይችላል? Integer ያልነው፣ እንደገና float ያልነው፣ float ያልነው፣ sorry፣ integer፣ float እና ሌላ just double፣ float almost ተመሳሳይ ናቸው። Double መጠቀም እንችላለን፣ float መጠቀም እንችላለን እና ብዙ ጊዜ ደግሞ complex የሚባሉ ነገሮች በ number ሊገለጹ ይችላሉ ወይም numeric ተብለው ሊገለጹ ይችላሉ። Integer type ሊኖረን ይችላል። የ float በአጠቃላይ እነዚህ real numbers ብለን የምንገልጻቸው ማለት ነው እና complex ብለን ልንገልጸው እንችላለን። ሌላው ደግሞ string type ነው። String type፣ string ማለት እንግዲህ በብዙ ጊዜ Python ላይ እንደዚህ ማስቀመጥ እንችላለን። ልክ አለሙ ብለን እንደዚህ ብለን ማስቀመጥ እንችላለን። ወይም ደግሞ or we can say በ single quote ም ማስቀመጥ እንችላለን፣ ይቻላል። በሌላ programming language ቢሆን string ለማለት ይሄ ብቻ ነበር የምንጠቀም፣ ልክ እንደዚህ ማለት ነው። እዚህ ግን በሁለቱም መጠቀም እንችላለን። ሌላው boolean ነው። Bool type እንለዋለን ወይም boolean type። Value ዎቹ restricted የሚሆኑት ወይ true ነው or ደግሞ false ነው። ወይ ዝናብ አለ ወይ ደግሞ ዝናብ የለም። ዛሬ ሙቀት ነው ወይም ሙቀት አይደለም። ልክ በማድረግና ባለማድረግ yes no ብቻ፣ restricted to yes no የሆኑ ነገሮችን የምንገልጽበት ነው። ሌሎች type ኦች አሉ።
ሌሎች type ኦች አሉ። Just tuple፣ እነዚህ tuple የምንላቸው አሉ። እነ list የምንላቸው አሉ። እነ range። በእርግጥ እነዚህ type ኦች ሌሎች programming language ኦች ላይ አይታወቁም። ሌሎች programming languages ላይ ለምሳሌ C++ ላይ ከዚህ በላይ ያሉት apply እናደርጋቸዋለን። እነዚህ tuples፣ lists፣ range፣ dictionaries and other የሚባሉ type ኦች አሉ። እነዚህን በሌላ ፕሮግራም እናያቸዋለን። አሁን ላይ ግን እንደ type መረዳት ወይም መግለጽ እንችላለን ማለት ነው። በነገራችን ላይ ከዚህ ከፊት ለፊት ላይ እንደዚህ hash ምልክት የምጽፈው comment ይባላል። ልክ በማንኛውም programming language እንዳለው ሁሉ ከፊት ለፊት ይችን ነገር ስጠቀም አዲስ የሆነባችሁ ካለ እንደዚህ ብዬ ወደዚህ የምጽፈው ነገር compiler ኡ እንዳይመለከተው ለማድረግ ነው። ሁሌም Python ላይ ይችን እንደ comment ነው የምንጠቀማት። ሌሎች programming ላይ ለምሳሌ C++ ላይ እና Java ላይ እንደዚህ ልንጠቀም እንችላለን። ወይም ደግሞ እንደዚህ አድርገን ልንጠቀም እንችላለን። እንደዚህ እያደረግ ልንጠቀም እንችላለን። በ Python ግን ከዚህ በኋላ hash ን ከፊት ለፊት ስታስቀድሙ ምን እያደረግን ነው? Comment እያደረግን ነው። በዚህ አጋጣሚ ግን ይሄንን ነገር ወደ Markdown ብቀይረው heading ይሆንና ልክ ላይ እንደጻፍኩት ጽሁፍ፣ ልክ እዚህ ላይ እንደምታየው ጽሁፍ run ባደርገው እንደዚህ አይነት ጽሁፍ ሊወጣው ይችላል ማለት ነው። እንደዚህ አይነት ነገር ሊወጣው ይችላል ማለት ነው። ነገር ግን ኮድ ላይ ሆኜ ግን error እንዳይፈጠር በ comment እንደዚህ ማብራራት እችላለሁ ማለት ነው። ስለዚህ ይህንን አጥፍቼ example ወደ መስራቱ እንሄዳለን። እስቲ በሁሉም type ኦች variable declare እናደርግ። እንግዲህ ብዙ ጊዜ x ማድረግ ይመቸኛል። x is equal to 2። ይህንን ደግሞ ማውጣት ብፈልግ እንግዲህ x is equal to 2 እዚህ ጋር x ብዬ ባስቀምጥ ማን እንደሆነች አትታወቅም፣ declare ም አልተደረገች። ነገር ግን እንደዚህ assign በማደርግ ሰዓት ምን ይሆናል? x integer መሆኑ ይታወቃል ማለት ነው። ስለዚህ x ን ባወጣ ይህንን run ብለው የግድ x 2 መሆኑ ይታወቃል ማለት ነው። እርግጥ ይሄ x integer ነው ወይ የሚለውን እኛ እንደዚህ አይተነዋል። ስለዚህ type ኡን ማየት እንችላለን። በነገራችን ላይ type ብለን የ x ን type እንደዚህ ብጽፍለት integer ብሎ መግለጽ አለበት። Int ይለኛል፣ int ይላል። እንደዛ አድርገን ማወቅ እንችላለን፣ ማረጋገጥ እንችላለን። እናውቀዋለን፣ ግን እንደዚህ ማረጋገጥ እንችላለን። አንድ ያልነገርኳችሁ variables are case sensitives። ማንኛውም የ Python variable case sensitive ይባላል። Case sensitive ማለት አሁን እዚህ ጋር በትልቁ X ነው የጻፍኩት። ስለዚህ በ X ኡ በ capital X ተጠቅሜ እዚህ ጋር small x ብጠቀም ስህተት ነው። አንዳንድ programmer ኦች ወይም አንዳንድ programming እንትን የሚሉ ሰዎች ሊሳሳቱ ይችላሉ። ከመቸኮል ሊሆን ይችላል። ነገር ግን ህጉን ማወቅ ያስፈልጋል። እንደዚህ ብንለው error ይለኛል። Name x is not defined, which is እቺ x እና small x እና capital X የተለያዩ ናቸው ማለት ነው። ስለዚህ ከሁለት አንዱ መቀየር አለብን፣ match ማድረግ አለብን። ስለዚህ small ከተጠቀምኩ small ኡን መጠቀም አለብኝ ማለት ነው። እዚህ ጋር መጥቼ small ኧን መጠቀም አለብኝ ማለት ነው። Boolean type bool is equal to false ብል እንደዚህ ባስቀምጥ false የተባለ፣ sorry፣ bool የሚል type አላስቀምጥም። እዚህ ጋር y is equal to false ብል bool type ነው። በሌላ አባባል bool type እየጻፍኩ ነው። Print y ብለው y ን አሳየኝ ብለው false ይለኛል፣ false ይለኛል። እርግጥ ይሄ bool ነው ወይ የሚለውን ለማወቅ print Type of y ምንድን ነው የሚለውን print ላደርግ ብል በ type መልኩ bool ነው ይላል ማለት ነው። የ type ኡ class bool ነው ይለኛል ማለት ነው። ሌላው float መሆኑን ለማወቅ salary የሚባል variable ላይ 23,000 እንደዚህ ባስቀምጥ እና print፣ በነገራችን print ሁሌ ማለት ላያስፈልግ ይችላል። Salary ብለው ዝም ብሎ እንደዚህ ሊያወጣልኝ ይችላል። እንደዚህ ያወጣልኝ፣ እንደዚህ ማውጣት ይችላል። እንግዲህ Python ደስ የሚለው በጣም simple ነው። እዚህ አካባቢ basics ቦታ ላይ በጣም simple ነው። Print ምናምን ማድረግ እንደሌላው እንደዚህ ማድረግ ላይጠበቅብን ይችላል። በቀጥታ salary ብለው እንደዚህ ያወጣልኛል ማለት ነው። የዚህን type ም ማወቅ እንችላለን። የዚህን type ም type salary ብለው ምን ማለት አለበት? የግድ real number መሆኑን ለማሳየት float ማለት አለበት። ስለዚህ ከላይ ያወራናቸው Python type data type የምንለው ልክ ነን ማለት ነው። ሌላው የቀረው string ነው። String data type ነው። ስለዚህ my name is equal to እንደዚህ ብጽፍ ይሄንን እና ይሄንን my name ብለው የግድ ያወጣልኛል ማለት ነው። String አድርጎ መሆኑን ይነግረኛል። ወይም ደግሞ type ኡ ምንድነው ብል የ my name ን my name ላይ ያለው value ታውቋል። Type ኡን ንገረኝ ብለው እንደዚህ እዚህ ጋር የ variable mismatch ስለተፈጠረ ነው። My name የሚለው type my name ስል እዚህ ጋር y ን ስለረሳኋት ነው። ያ string ብሎ ይገልጽልኛል ማለት። ስለዚህ ባጭሩ Python types ወይም Python data types የምንላቸው እነዚህ ናቸው ማለት ነው። ሌላው በሶስተኛ ደረጃ የምንመለከተው በዚህ tutorial input output ነው። Input output እንግዲህ input output ስንል በአብዛኛው computer system ስናወራ ወይም አንድ አልጎሪዝም ላይ ስናወራ የግድ output ይኖረናል። ያን output ደግሞ የምናገኘው ከምንሰጠው input ላይ ነው። Output ማወቅ ያስፈልጋል ማለት ነው። እስካሁን ባየነው መሰረት output የሚለው አዲሳችን አይሆንም። Print x ስንል ስለ output እያወራ ነው። This is what just output ነው ማለት ነው። Output ነው ይሄኛው። ይሄ output statement ይባላል። ምንድነው እየጠቀመን ያለ? ይህንን በምጠቀም ሰዓት x ላይ ምን እንዳለ ለእኔ እየነገረኝ screen ኑ ላይ እያሳየኝ ነው ማለት ነው። እዚህ ጋር ስመጣ input ስንል እንግዲህ እዚህ ጋር ስሜን አስቀምጬ ነው ያለሁት። እዚህ ጋር salary የሚል ነገር አስቀምጬ ነው ያለሁት። እዚህ ጋር ደግሞ እንደዚህ false ብዬ እዚህ ጋር ሁለት ብዬ ነው። እስከ መቼ እንደዚህ እየሰጠው ልዘልቀው እችላለሁ? ስለዚህ more general የሆነ ኮድ ስንጽፈን ከ keyboard ኣችን የምንፈልገውን input እየሰጠን መሞከር መቻል አለብን። ስለዚህ እሱን ለመስራት የግድ እንዴት አድርገን ከ keyboard ኡ data እናስገባለን የሚለውን ማወቅ አለብን። ስለዚህ አሁንም variable declaration አይጠበቅብንም። Input ልለው እችላለሁ። Just this variable name input ስላልኩት አይደለም input የሚያደርገው፣ x ብዬ ልቀይረው። x1 ማለት እችላለሁ። x1 is equal to ብዬ ልክ እንደዚህ print። እንግዲህ print የምለው ከውጭ print ያልኩት የሆነ ትዕዛዝ እንዲያዝዘኝና ከ screen ኑ ላይ የሆነ ነገር አስገባ ብሎ እንዲያዝዘኝ የምጽፍበት ነው። Print enter x one or x one ስላልኩት መቼም x one አያስገባም። እኔ እዚህ ጋር ከተግባባንበት XYZ ABC ብዬ መጻፍ እችላለሁ። ነገር ግን enter the number x one ብዬ ማዘዝ እችላለሁ። በዚህ ሰዓት እዚህ ጋር የማስገባው ነገር ምን ይሆናል? X ላይ ይቀመጣል። X ላይ ይቀመጣል። ከዛ እስቲ x one ን ላውጣው። እስቲ x one ን ላውጣው።
X1 ላይ የተቀመጠው enter x1 የሚል ነው። ይሄ ግን input እያስቀመጥን ሳይሆን፣ input እያስቀመጥን ወይም input እንድናስገባ እያደረግን ሳይሆን enter x1 የሚል ትዕዛዝ ልክ hello world እንደሚል፣ ባለፈው hello world፣ hello Python ብለን እንደጻፍነው ነው የሚቆጠረው። ስለዚህ እዚህ ጋር ምን እናደርጋለን? Enter x1 ካልኩ በኋላ ከማለቴ በፊት እዚህ ጋር ቀድሜ ምን ማድረግ አለብኝ? Input ማለት አለብኝ። Input ስል ልክ በ C++ cout እንደማለት ነው። በ Java ደግሞ system out print እንደማለት ነው። ከዛ ጋር ይመሳሰላል። አሁን input የሚል ስጨምር እዚህ ጋር አንድ box ይሰጠኛል ማለት ማስገቢያ box ይሰጠኛል ማለት ነው። ማስገቢያ box ይሰጠኛል ማለት ነው። ይኸው እዚህ ጋር ልክ enter x የሚለው ወጣ። ከዛ box ኡ ይመጣል ማለት ነው። 4 43 ብል እና እንደዚህ ባስቀምጥ 43ን እዚያው ጋር ነው የሚያስቀምጣት። ለምን? X1 ን አሳየ ስላላልኩት ማለት ነው። X1 ን አሳየ ብለው normally none ብሎ ነው እዚህ ጋር ያስቀመጠው። ይሄ output አይደለም። ልክ እንደዚህ አድርጌ 43 ብለው እና enter ብለው በዚህ መልኩ ነው ማውጣት ያለበት። ነገር ግን ይሄ type፣ እስኪ type ኡን እንየው። እንግዲህ x is equal to enter x ብዬ 43 ያስገባውለት፣ ግን ይሄ የምታዩት በ single quote enclose የተደረገ ነው ወይም መሀል ላይ ያለ ማለት ነው። ልክ ከዚህ ጋር ይመሳሰላል። እዚህ ጋር ካለው ይመሳሰላል። ይሄ ደግሞ string ነው። Integer መሆን ካለበት ልክ እንደዚህ ነው መውጣት ያለበት። ልክ እንደ ሁለት ነው መውጣት ያለበት። ይሄ ችግር ከየት መጣ? ይሄ ችግር ከየት መጣ? የመጣው Python ላይ ማንኛውንም ከ keyboard የምንቀበለውን ነገር እንደ string ነው የሚመለከተው። እንደ string ነው የሚመለከተው። ስለዚህ እንደ string እንዳይመለከትብን integer string ከሆነ that's okay። በነገራችን ላይ እዚህ ላይ እንደዚህ አድርጌ enter ሲለኝ ስሜን ብጽፍ እንደዚህ አድርጎ ማውጣት ይችላል። ምክንያቱም data type ኡ የሚወሰነው በሰጠነው ሰዓት ነው ብለን ስላወራን ማለት ነው። ስለዚህ ይሄ ነገር ልክ የሚሆነው በዚህ ሰዓት ነው ማለት ነው። ይሄ string ነው፣ ልክ ነው። ይሄ ግን integer ነው የፈለኩት የመጀመሪያው። ስለዚህ እሱን cast ማድረግ አለብኝ። Casting የሚባል technique አለ። What's casting? Casting ይባላል። ነው casting፣ type casting። Casting ማለት changing ማለት ነው። Changing variable፣ አንዱን variable ወደ ሌላ variable መቀየር ማለት ነው። አንድን variable ከአንደኛው variable ወደ ሌላ መቀየር። ለምሳሌ string ን ወደ integer፣ string ን ወደ integer፣ integer ን ወደ string እና ወደ ሌሎች መቀየሪያ መንገድ ነው። እሱ casting ይባላል። ስለዚህ how to cast ስንል ከዚህ ላይ input ኣችንን input የምናደርገው እንደ int እንዲቆጠር ከተፈለገ int የሚል፣ ከዚህ ቀጥሎ የሚገባውን እንደ int እንዲቆጥርልን ከፈለግን እዚችው ጋር አንድ እንጨምራለን ማለት int የሚል፣ ከዚህ ቀጥሎ የሚመጣውን ነገር integer አድርግልን ማለት ነው። ሌላ ነገር አይደለም። Integer አድርግልን። Sorry፣ በዚህ በኩል ነው ቀድሞ መምጣት ያለበት። Input የማስገባውን ነገር ካስገባሁት በኋላ ያለውን ነገር ምን አድርግልኝ ነው እንግዲህ ይሄ inner brace ነው፣ የ inner bracket ነው። ስለዚህ በ inner በኩል ያለውን መጀመሪያ የሚሰራው compute የሚደረገው መጀመሪያ ይሄ ነው። Then ይሄ ነው። Outer ላይ ያለው cast ተደርጎ ነው የሚወጣው ማለት ነው። ይሄ ነገር ለምሳሌ 43ን ሳስገባለት ይሄ ነገር string ነበረ፣ እዚህ ድረስ string ነበረ። Int ሳደርግበት ወደ int ይቀየራል ማለት ነው። ስለዚህ አሁን 43ን መሞከር እንችላለን። Yes፣ 43 እንደ integer ሆኖ ወጣ ማለት ነው። አሁን type ኡን check ማድረግ እንችላለን።
Type የ x1 ን type ወይም data type ምን እንደሆነ ብናይ int ነው የሚለን ማለት ነው። የበፊቱ ግን string ነው ያለን ማለት ነው። ስለዚህ input output ይህንን ነው የሚመስለው። በማንኛውም ሰዓት አስገባ ብላችሁ መጠየቅ ትችላላችሁ ወይም ማስገባት ትችላላችሁ። String ከሆነ እችን ማጥፋት ነው። ስለዚህ እንደዚህ በሚሆን ሰዓት ይሄኛውን ታጠፋላችሁ። Enter x name ከሆነ ለምሳሌ enter your name፣ እንግዲህ ስም ከነአባት አስገባ የሚል ቢሆን name፣ okay, let's say first name፣ first name ን አስገባ። ከዛስ last name ደግሞ የአባት ስም ቢሆን last name አስገባ። Your father name ቢሆን እንደዚህ እናደርግና መጨረሻ ላይ let's say ሌላ ሴል ላይ ነው ማውጣት የፈለኩ ብዬ ባስብ እዚህ ላይ print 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 first name እና እንደገና ደግሞ እዚህ ጋር ወረድ ብዬ print L name ወይም last name ብዬ ብጽፍ መጀመሪያ run አደርገዋለሁ። እንደዚህ run አደርገዋለሁ። Enter your name አለኝ። እንግዲህ your name ካለ የመጀመሪያ ስም ነው ሊሆን የሚችለው። እንደዚህ ጽፋለሁ። Okay, enter your father name ይላል። የአባቴን ስም እጽፍለታለሁ። እንደዚህ እጽፍለታለሁ። Okay, then ምን አለ እዚህ first name እና last name ላይ ምን አለ የሚለውን ለማየት እንደዚህ ባደርገው ያወጣልኛል ማለት ነው። እንደዚህ ያወጣልኛል ማለት ነው። ስለዚህ ይሄ በቀላሉ ምንድነው ስለ input output በቀላሉ እየነገርኳችሁ ነው ማለት ነው። ሌላው ማንኛውም programming ላይ የማይቀረው operators ናቸው። Operators ብዙ አይነት operators አለ። Normally operator ከ maths background ም እንደምናውቀው ብዙ አይነት ኦፕሬሽን ልንሰራ እንችላለን። Arithmetical operation አለ፣ arithmetic operator የምንለው፣ logical የምንለው ይኖራል። እንደገና compare ለማድረግ የምንጠቀምባቸው ነገሮች አሉ። Comparison ስንፈልግ እነዚህ greater than or equal፣ less than or equal ምናምን የምንላቸው ማለት ነው። Compound የምንላቸው አሉ። ሲያስፈልግ ሁለቱን ቀላቅለን የምንጠቀምበት እና በአብዛኛው programming computation ም ስላለበት ኦፕሬተሮችን መለየት ያስፈልጋል። For example basic የምንላቸው በ day to day የምንጠቀማቸውን ኦፕሬተሮችን ባለፈውም እንደ example ለማሳየት ሞክሬ ነበረ። እዚህ ጋር plus አለ፣ minus አለ፣ መካፈል ስንፈልግ እንደገና ማባዛት ስንፈልግ እነዚህ መሰረታዊ ስሌቶች የምንላቸው ናቸው። ሂሳብ ስሌቶች የምንላቸው እነዚህ ሁሌ የማይቀሩ እና Python ላይ ደግሞ ልክ እንደዚህ double ሁለት የማካፈል ምልክት በ double ሆኖ ሲመጣ ምንድን ነው የሚሰራው? የማባዛት ምልክት ደግሞ double ሆኖ መምጣት ይችላል። እንደዚህ ያው እንደምናውቀው መደመር ከሆነ ሁለት ነገሮችን መደመር ነው። መቀነስ ከሆነም እናውቀዋለን። ማካፈል ከሆነም እንደዚህ፣ ማባዛት ከሆነም እንደዚህ። ይሄኛው ከዚህኛው ማካፈል የሚለየው በምንድን ነው? ያለ ነጥብ እንዲያስቀምጥልኝ ስፈልግ በምሳሌ ማየት እንችላለን። ለምሳሌ a is equal to 12 እንደገና b equal to 4 የሚል example ብሰጥ እና እነዚህን ነገሮች ብንደምራቸው ይታወቃል። A plus b ነው የሚሆነው። Okay, a plus b ካልነው በቀላሉ ምን ሊወጣ ይችላል? 16 ይወጣል። ስክሊ ብናቀናንስም እንደዚሁ 8 ይወጣል ማለት ነው። ብናካፍለውም ደግሞ ወደ 3 አካባቢ ይወጣል ማለት ነው። Unfortunately ይሄኛውን 10 ላድርገውና ልዩነቱን እንድናየው ብዬ ነው።
ይሄኛውን እንደዚህ ብጨምርበት ያለ ነጥብ without ከነጥብ በኋላ ያለውን ignore አድርጎ አቀራርቦ ወደ ታች ከሆነ ወደ ታች፣ ወደ ላይ ከሆነ ወደ ላይ አቀራርቦ እንዲያስቀምጥልን፣ ነጥቡን ignore እንዲያደርግልን የሚያደርግ ነው። ያኛው ደግሞ ከሆነ በማባዛት ህግ እንደዚህ ይህንን እናውቀዋለን። Just ሁለቱን አባዝቶ ነው የሚሰጠን። ይሄኛው double ከሆነ ደግሞ just ምን አድርጎ ነው የሚሰጠን? የመጀመሪያው ቁጥር raised to second number a the power of b ብሎ ነው የሚገልጽልን ማለት ነው። ስለዚህ ለምሳሌ ይሄኛውን በቀላሉ አምስት ባደርገው ወይም ሶስት ባደርገው፣ ይህንን ሁለት ባደርገው በቀላሉ ቁጥሩን እንድናመሳክረው ነው፣ ሌላ ነገር አይደለም። እንደዚህ ባደርገው የሁለቱ ድምር አምስት እንደሚመጣ ነው የሚያሳየን። እሺ፣ ስናቀናንሰውም እንደዚህ አንድ እንደሚመጣ ነው የሚያሳየን። ስናካፍለው ሶስት ለሁለት ስናካፍለው 1.5 እንደሚሆን ያሳየናል። ይሄኛው double ያደረግንበት ደግሞ አንድ ብቻ፣ ከዚህ በኋላ ያለውን ignore አድርጎ አንድ ብቻ ሰጥቶናል። ስናባዛው ስድስት ሰጥቶናል። ከዛ ይሄኛው ግን a the power of b ብሎ ነው ለመጻፍ double asterisk እናደርጋለን፣ ዘጠኝ ይሰጣል three square ስለሆነ። ስለዚህ ኦፐሬተሮች በቀላሉ በማንኛውም አጋጣሚ ስናገኛቸው እንደዚህ ልንረዳቸው ይገባል ማለት ነው። Too simple ግን አንድ application ላይ ሊገጥሙ ስለሚችሉ revise ማድረጉ የሚጎዳ አይደለም። ሌላው string ነው። በዚህ tutorial ላይ የመጨረሻ ያደረግነው string ነው። String እንግዲህ ሁለትና ከዚያ በላይ characters letters ሊሆኑ ይችላሉ፣ ቁጥሮችም ሊሆኑ ይችላሉ፣ እንደዚህ letter ኦችም ሊሆኑ ይችላሉ። But it should be enclosed by a single quote or a double quote። ለምሳሌ name ብዬ እንደዚህ እንደዚህ ልጽፍ እችላለሁ። Yes, this is አንድ space አለ፣ እዚህ ጋር አንድ space አለ። Space ኡ ሳይቀር እንደ string ነው የሚቆጠር እዚህ ጋር። ከዛ ደግሞ ቁጥር ማስፈል እዚህ ጋር ብጨምርበት ይሄም አብሮ string ነው። ለምሳሌ ይሄ username ቢሆን or logically password ቢሆን እንደዚህ አድርጌ እንደዚህ እንደዚህ ይሄ password አይነት ይዘት ይኖረዋል። እንደዚህ ማስቀመጥ እንችላለን። ስለዚህ የ collection of character enclosed by single quote ወይም ደግሞ double quote እንደዚህ ማድረግ እንችላለን። Error አይደለም እንደዚህ የምናደርገው። ይሄ ነው እንግዲህ string። ምናልባት ላይመሳሰል okay፣ optional ስላስቀመጥኩለት እንደዚህ ወይ ይሄኛውን መጠቀም ትችላላችሁ ወይ ይሄኛውን መጠቀም ትችላላችሁ። ስለዚህ ሁለቱም ልክ ነው። በሌላ programming language ቢሆን ግን ለምሳሌ በ Java ቢሆን ይሄኛውን ነው የምንጠቀመው። ስለዚህ string ማለት ይሄ ነው። String ለብዙ ነገር ልንጠቀምበት እንችላለን። Application ኑ ላይ ስንደርስ በደንብ የምናየው ይሆናል። ስለዚህ ይህንን string built-in method ኦች አሉት። Normally built-in method ኦች አሉት ለ string። ለምሳሌ ይህንን string ምን ማድረግ እችላለሁ? Count ማድረግ እችላለሁ። Print ብዬ length of password፣ የዚህንን password ምን ያክል character እንዳለው ማወቅ እችላለሁ። Print length of the string፣ ምን ያክል character እንዳለ በዚህ ጽሁፍ ውስጥ ምን ያክል character እንዳለ ቆጥሮ እንዲያወጣልኝ ከፈለኩ length len የምትባል function፣ built-in function in Python፣ len ብዬ ይህን variable ብሰጠው ለምሳሌ የ A ከነበረ ስሙ ወይም ABC ከነበረ ስሙ ABC ልለው እችላለሁ። Then ይህንን run ባደርገው እንደዚህ ይሆናል ማለት ነው። ከዛ እዚህ ጋር ደግሞ ብጨምርበት count አድርጎ ቁጥሩን ይነግረኛል ማለት ነው። ለማመሳከር እንግዲህ በቀላሉ ይህን ለማመሳከር እውነት 10 ነው ወይ የሚለውን ለማወቅ እዚህ ጋር አራቶች አሉ LAKE፣ እዚህ ጋር አምስት አለ፣ 9 ይሆናል። ከመሀል ያለው space ኡ አንድ ይሆንና 10 ይሆናል። ይህንን ያለ space ብጽፈው 9 ይሆናል ማለት ነው። ስለዚህ እንደዚህ ማድረግ እንችላለን። ከፈለግን ደግሞ ምን ማድረግ እንችላለን? የመጀመሪያው ፊደል ማነች? መጀመሪያ ላይ የተቀመጠችዋ ABC የተባለው ABC ቦታ ላይ ያለው string የመጀመሪያዋ ማነች? በነገራችን ላይ array ን ሳሳያችሁ ቀጣይ array ን ማሳያችሁ ይሆናል። ይሄ normal የ array የሚመስል ነገር አለው። Zero index ነው የሚጀምረው። እንግዲህ memory ላይ ይህን ሲያስቀምጠው L ን 0 ላይ፣ A ን 1 ላይ index wise ነው የሚያስቀምጠው፣ ልክ እንደ array ማለት ነው። እያንዳንዱን character በ index ነው የሚያስቀምጠው እና 0 ላይ ያለችው L ነች። 9 ላይ ያለችዋ ደግሞ W ነች። ለምን ከ0 እስከ 9 ያለው ነው 10 የሚመጣው በ index ካወራን ማለት ነው። L የተቀመጠችበት ቦታ index ኡ 0 ነው። እንደገና ደግሞ W የተቀመጠችበት የመጨረሻዋ እስከሆነች ድረስ ማነች? 9 ነች ማለት ነው። ስለዚህ 9 ላይ ያለችዋን አሳየኝ ብለው W ነች ማለት ነው። ስለዚህ እዚህ ጋር ግን እንደዚህ በጨምር output ኡ ራሱ ነው። ነገር ግን ወደዚህ ስለጨመርኩበት 12ኛ ብለው ለምሳሌ T ን ይነግረኛል ማለት ነው። T ምን ማለት ነው? 12 ያልኩት ከ0 እስከ 12 13 ይመጣል። 13 ይመጣል። ስለዚህ ከዚህ ጀምረን ቆጥረን 13ኛዋ T መሆን አለበት። እንደነገርኳችሁ እዚህ ድረስ 10 ነው። ይሄ space ኡ 11 አለ፣ 4 12 ይሆናል። T 13ኛ ትሆናለች። 13 ማለት በ character ኡ በ index እንወስደው ከ0 ስለሚጀምር 12ኛ ላይ እናገኛታለን ማለት ነው። ስለዚህ ይሄ ቀላል ቢሆንም መሰረታዊ ነገር ስለሆነ በደንብ ልትረዱት ይገባል። በቀጣይ ሌሎች basics ኦችን ይዤላችሁ ቀርባለሁ። ይሄ IDE ው ወይም ይሄ Jupyter Notebook እንደ ኮድ እንዳያየው፣ ignore እንዲያደርገው፣ just እንደ text ብቻ እንዲመለከተው፣ ለኛ መግባቢያ ብቻ እንዲሆን